አለቀሰች ዛሬ፣ አለቀሰች፣ አለቀሰች ዛሬ በጣም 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 በቃ እኔ እንጃ ምን ብዬ ልንገራችሁ ቤተሰብ፣ በጣም ደስ ብሎኛል አብሮ ስለተገናኙ በጣም ደስ ብሎኛል ቤተሰብ፣ እውነቴን ነው የምላችሁ በጣም ከሚገባው በላይ በቃ ምን ብዬ ልንገራችሁ፣ እግዚአብሔርን ነው የምላችሁ እመቤቴን ደስታዬ ከምንም በላይ በቃ እጥፍ ድርብ ሆኗል። ግን በቃ የሀይሚ ስታለቅስ ምን ያህል ለብሩኬ ያላት ስሜት፣ ምን ያህል ብሩኬን እንደምትወደው በቃ እኔ እንጃ። አልመጣም ሲላት በጣም ውስጧ ተሰብሮ ነበረ። ግን እግዚአብሔር ይመስገን ግን surprise ነው ያደረጋት። እውነት በጣም ነው ያዘንኩት። እኔ እንጃ እኔ ሀይሚ በዚህ ደረጃ እንደዚህ ስታለቅስ ማየት በጣም ከባድ ነው። እግዚአብሔርን ብሩኬን በእንደዚህ አይነት መልኩ ማየት በቃ ሁለቱም በእንደዚህ አይነት መልኩ ማየት በጣም ያሳዝናል። እውነት ከልቤ ነው ያዘንኩት። እግዚአብሔር ይመስገን ዋናው መገናኘታቸው ነው። ቤተሰብ ተስፋ አለ። እግዚአብሔር የተመሰገኑ ተስፋ አለ። ይገናኛሉ። አሁንም አብረው ይሰራሉ። ሁሌም የምለው ነገር ነው። አብረው ይሰራሉ። ሁሌም አብረው ይመጣሉ። ትንሽ ለሀይሚ ጊዜ ይስጣት፣ ታስብ፣ ጊዜ ይስጣት። ችግር የለውም። ሀይሚ ከሱ ውጭ የትም የምትሄድበት ቦታ የለም የትም። ብሩኬም እንደዛው ነው። እኛ ያው ብዙ እናወራለን፣ ብዙ እንለፈልፋለን፣ ግን ያው እነሱ ይገናኛሉ፣ አብረውም ይሆናሉ። እግዚአብሔርን ነው የምላችሁ። እኔ እንጃ እኔ በሀይሚ በጣም እተማመናለሁ። ዛሬ የእሷ ለቅሶ በጣም እኔ እግዚአብሔርን ነው የምላችሁ። ታውቃላችሁ ሴት ልጅ ስታለቅስ ወይ ስትጎዳ እኔ በጣም ነው ማዝነው። ክርስቶስን ነው የምላችሁ። በጣም በቃ ልቤ ነው የሚጎዳው። እና ዛሬ ሀይሚ እኔ እንጃ በጣም ነው ውስጤን የበላች። ማርያምን ነው የምላችሁ። በጣም በጣም ነው በቃ ያዘንኩት። ንግግሯ፣ ጣፋጭ አንደበቷ የሚወጣው ለብሩክ ያላት ፍቅር እኔ ምን ብዬ ልንገራችሁ? ግን እንደዚህ አይነት ፍቅር በአሁን ሰዓት አለ? ፍቅርን እንዳለ ነው እያሳየችን ያለችው። እና ብሩኬም እግዚአብሔር ይስጥ እውነት በቃ ትለያለህ፣ ማርያምን ትለያለህ፣ ጎበዝ ነህ። አሁንም አሁንም አብራት ከጎኗ አሁን ከጎኔ እንዳትሆን ብትልህም ከጎኗ መሆን አለብህ፣ መበርታት አለብህ። ተስፋ መቁረጥ የለብም። ጎበዝ ነህ፣ ተስፋ አልቆረጥክም። በጣም ደስ ብሎኛል። እኔ እግዚአብሔርን ነው የምልህ፣ በጣም ደስ ብሎኛል አብራችሁ ስለመጣችሁ። ፍፄም በጣም የምትገርም ወንድም ነህ፣ ጓደኛ ነህ። እኔ ምን ብዬ ላስረዳ፣ በጣም ደስ የሚል ነገር ነው። ጹምዬ በጣም የሚገርም ልጅ ነው። እውነት የጓደኝነትን ጥግ ያሳየ ጎበዝ፣ እውነቴን ነው የምለው። በጣም በጣም ጎበዝ ነህ። አሁንም ከነሱ ጎን ሁን፣ አሁንም አግዛቸው። ሀይሚዬ ትመጣለች፣ አብሮ ይሆናሉ። እኔ እግዚአብሔርን ነው የምላችሁ የፈለገ ብሩኬ ያው ከዚች ልጅ ጋር መጥቶ መስራቱ ምናምኑ ምናምኑ ነው ሀይሚን ትንሽ ውስጧን የሰበረው። የዚች ልጅ መምጣት ነው ውስጧን የሰበረው። ካሁን በኋላ 100% እርግጠኛ ነኝ ብሩኬ ከዚህ በኋላ እንደዚህ አይነት prank ሀይሚን እንደማይሰራት እተማመናለሁ ማለት ነው። ሀይሚ በጣም ልቧን ተጎድቷል። አለቀሰች ዛሬ፣ አለቀሰች፣ አለቀሰች ዛሬ በጣም በጣም ነው ያለቀሰችው። በጣም አለቀሰች። በጣም ውስጧ ተጎድቷል። ብሩኬን ትወደዋለች። በጣም ነው የምትወደው። እውነት በጣም ነው የምትወደው። በቃ ሻይምዬ የኔ ፍቅር፣ በቃ ሽኔ ማር፣ በቃ ብሩኬ ተይው፣ በቃ ይቅር በይው፣ በቃ ተይ ሀይሚዬ ተረጋጊ፣ የኔ ማር ተረጋጊ። በቃ መረጋጋት ግዴታ ነው። አንቺም ብሎ ነው ብሩኬ ሄደው። አንቺም ማን አለኝ አልሽ እኮ አዲስ አበባ ማን አለኝ አልሽ። አንተም ብዬ ነው እንጂ ማን አለኝ አዲስ አበባ ላይ ማን አለኝ ብለሻል። እሱም ማንም የለውም። በቃ ትናንትናም ተናግሬያለሁ። አንቺም ማንም የለሽም ካለ እሱም ያለ አንቺ ማንም የለውም የሆነ ሀገር ላይ ስትቀመጡ ማለት ነው። እና አዲስ አበባ ላይ አንተም ብዬ ነው እንጂ ተቀመጥኩት ያልሽው ነገር ምናምን በጣም ነው ውስጤ እንትን የረበሸኝ ማለት ነው። እሱም አንቺም ብዬ ነው እንግዲህ ይታያችሁ። ብሩኬ ማለት እናቱ አለች እዛ፣ አባቱም አለ፣ ቤተሰቦቹ አሉ፣ ወንድሞቹ አሉ። ግን ምንድን ነው ያለው? እኔ እኮ አንቺን ብዬ ነው የመጣሁት ነው ያለው። እናቴ ብዬ መጣሁ አላለም። አንቺን ብዬ ነው የመጣሁት አለ። ከእናቴ ጋር አብረን እናከብራለን፣ አመት በዓልን አብረን እናከብራለን ምናምን በቃ ከፍፄ ጋር ያወሩት ወሬ ራሱ በጣም አንጀት የሚያሳሳ ነበረ። እኔ በጣም ደስ ብሎኛል። ነገም በቆንጆ ነገር አብሮ እንዲመጡ ከእግዚአብሔር ጋር እርግጠኛ ነኝ። ቤተሰቦች እንኳን ደስ ያላችሁ። አብራችሁ እያለቀሳችሁ አብራችሁ እያዘናችሁ ማርያምን እናንተም ክብር ይገባችኋል። እውነት በጭንቀት ለምትጠብቋቸው በጉጉት ለምትጠብቋቸው ሁሉ እንኳን ደስ ያላችሁ። ይገናኛሉ። ሀይሚዬ የዋህ ነች፣ ልቧ ነጭ ነው። ብሩኬም እንደዛው ነው። እኔ ብሩኬ ላይም ካሁን ያው የሆነ ሰዓት ላይ ተናድጄ ያው ተናግሬዋለሁ።
ለምን ሀይሚን ስለተከፋች ከሌላ ሴት ጋርም ስለመጣ ነው ተናድጄ የሚያስከፋ ቃላትም አልተናገርኩም፣ ግን ከሴት ጋር መምጣቱ አናዶን ነበር። ሁላችንም ተናግረናል። ግን በቃ ብሩኬንም ሳስበው ለሀይሚ ያለው በጣም አስተሳሰቡ በጣም በቃ ሁለቱም የዋህ ናቸው። ሁለቱም ይዋደዳሉ፣ ሁለቱም ይፈላለጋሉ። ብቻ ካሁን በኋላ እኛ እናስጨንቃቸው። ቀለበት ሰርላ የምትሉ ልጆች አላችሁ። ፍቅርን ካሁን በኋላ በራሳቸው መንገድ በራሳቸው በቃ ማንም ሳይወሰውሳቸው በራሳቸው ሊያስርላት ይችላል፣ ፍቅሩን ሊገልጽላት ይችላል። አሁን ራሱ የምናየው ነገር ራሱ እነሱን የምናየው ነገር ራሱ ፍቅር ውስጣቸው እንዳለ ነው የሚያሳየን ነገር ቤተሰብ። እና ካሁን በኋላ እኛ እየወሰወስናቸው እንደዚህ አርጉ እንደዚህ አርጉ። ስለዚህ አሁን እኛ ምንድን ነው መሰላችሁ ሚዲያ ላይ እናጋባለን፣ ሚዲያ ላይ እናፋታለን፣ ሚዲያ ላይ ፍቅረኛሞች እናስደርጋለን። እንደዛ መሆን የለበትም። እነሱ ያስቡበት፣ ያውቃሉ ራሳቸውን። እኛ ሳንናገር በራሳቸው ያውቃሉ። ከዚህ በኋላ እኔ ቅድምም ይቅርታ ብያለሁ። ለምን ፍቅርን ግለጽላት ግለጽላት ብዬ ብዙ ቪዲዮ ስለሰራው ሁለት ሁለት ቪዲዮ ምናምን ሰርቻለሁ። እሱም ማለት የራሱ ልክ አይደለም፣ አግባብ አይደለም። እንደዛ ማለቴ በራሱ ጊዜ በፈለገበት መንገድ ይገልጽላታል። እኛ ስላልን ብቻ አይደለም ሁሉ ነገር የሚፈጽመው ማለት ነው። ውዶችዬ እኔ እንጃ በቃ በጣም ደስ ብሎኛል። ዛሬ ደስ ብሎኛል። በቃ ለምን ይገናኛሉ፣ አብሮ እንደሚሰሩ ያስታውቃል ማለት ነው። ሀይሚዬ ትንሽዬ ጊዜ ትፈልጋለች ስለምትወደው ይኸውላችሁ ሰው የሚወደውን ሰው የሚያፈቅረውን ሰው የሆነ ነገር ትንሽ ነገር ያስቀይመዋል። ትንሽዬ ነገር የምትወዱት ሰው ትንሽዬ ነገር ካደረገ ያስቀይማቸዋል። ለዛ ነው ሀይሚ ስለምትወደው ከምንም በላይ አስበልጣ ስለምትወደው በቃ ልቧ ተሰበረ፣ ተቀየመች፣ ከውስጧ ተቀየመች ማለት ነው እንጂ ይሄ prank ነው። በቃ prank ነው ከተባለ አንድ ነገር የፈለገ ነገር ይምጣ prank ነው ከተባለ prank ነው በቃ ልክ እሷ እንደሰራችው ማለት ነው። ስለዚህ ያው አንዳንድ ጊዜ እንደዚህ ነው በቃ እንደዚህ አይነት ነገሮች ይፈጠራሉ። በጣም የሚያሳዝን ነገሮች ይፈጠራሉ በመሀል ማለት ነው። ከዚህ በኋላ እንደዚህ አይነት ከባድ prank ባይሰራሩ ባይ ነኝ። እውነት እግዚአብሔርን ነው የምላችሁ። ከዚህ በኋላ prank እንደው በቃ prank እንደው አሁን ተደርጎ አሁን የሚነገር ነው እንጂ ውሎ አድሮ ምናምን የሚባል prank እኛም አያስፈልገንም። ከዚህ በኋላ audience ኦችም ማርያም በጣም ጭንቀት ጭንቀት የተሞላበት ነገር ነው እያየን ያለ ነው ማለት ነው። ሰሞኑ ማለት ነው በጣም ብዙ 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 ልጆች እያናገሩኝ ነው፣ እንደ የሆነ ነገር አድርጊ ምናምን እያሉኝ ነው። ያው እግዚአብሔር ይመስገን ተመስገን ነው የሚባለው፣ ተመስገን ነው የሚባለው። እንኳን ደስ ያላችሁ የጨረቃ ቤተሰቦች፣ እኔም ደስ ብሎኛል። ነገም አብሮ እንደሚመጡ እርግጠኛ ነኝ። ከዚህ በኋላ ትንሽ ያው ጊዜ ነው የሚያስፈልጋት። ይገናኛሉ፣ ያወራሉ። እኛም ደስ ብሎናል። ካሁን በኋላ ማሰብ መጨነቅም አያስፈልግም። በቃ አብሮ እንደሚሆኑ እርግጠኛ ነኝ። ፍጼም እናመሰግናለን። ቻው ቤተሰብ።